ዛሬ ከኔ ጋር ስለ ታላቁ ትእዛዝ ነው የምንነጋገረው። ስለ ታላቁ ትእዛዝ እንነጋገራለን። የታላቁ ትእዛዝ ከአራቱ የመጽሐፍ ቅዱስ ወንጌላት በሶስቱ ውስጥ ተጠቅሷል። በመጀመሪያዎቹ ሶስቱ ውስጥ ማቴዎስ፣ ማርቆስና ሉቃስ ውስጥ፣ ማቴዎስ ውስጥ ያለውን አንስተን እንጀምራለን ማለት ነው። ማቴዎስ ምዕራፍ 22 ከቁጥር 34 ቆመን ብናነብ ቅር ይላችኋል? ቆም ቆም እንበልና ከ34 እስከ 40 እንደዚህ ይላል። ኢየሱስ ሰዱቃውያንን ዝም እንዳሰኛቸው ሰምተው ፈሪሳውያን በአንድነት ተሰበሰቡ። ከእነርሱም አንዱ የኦሪት ሕግ አዋቂ ሊፈትነው ፈልጎ እንዲህ አለው፣ መምህር ሆይ፣ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ የመጀመሪያው ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል። ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው። ሕግና ነቢያት በሙሉ በእነዚህ ሁለቱ ትእዛዝ ላይ የተንጠለጠሉ ናቸው። ሕግና ነቢያት በሙሉ በእነዚህ በሁለቱ ትእዛዝ ላይ የተንጠለጠሉ ናቸው ይላል። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ ዛሬም ስለሰበሰብከን እናመሰግንሃለን። እግዚአብሔር ሆይ፣ ስምህን በሚጠሩ ሰዎች መካከል መገኘት መልካም ነው። በዚህ ቦታ እግዚአብሔር ሆይ፣ ስምህን ከሚጠሩ ጋር እንድንሰባሰብ እድልን ስለሰጠህን እናመሰግንሃለን። ደግሞ የሚያስተምረውን መንፈስህን በኢየሱስ ስም በጉባኤያችን ውስጥ ላክ። እግዚአብሔር ሆይ፣ ይህ የአንተ ጉባኤ ነው። እግዚአብሔር ሆይ፣ በስምህ የተሰባሰበ ሕዝብ ነው። በኢየሱስ ክርስቶስ ሕያው ስም ቃልህን ልከህ እንድትመግበን እንጸልያለን። በኢየሱስ ስም ቀደም ብለንም ስንጠይቅህ እንደነበረው ቃልህ ይምጣ፣ ፈውስ ይሁነን። እግዚአብሔር ሆይ፣ ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ሕያው ስም ሰዓቱን ሁሉ ተቆጣጠር። እኔንም እግዚአብሔር ሆይ ባሪያህን ተቆጣጠረኝ። ከሁሉ አስበልጠህ እግዚአብሔር የዘላለም አምላክ ሆይ በወደድከው ልጅ በኢየሱስ ስም በዚህ ቦታ ስላለ ተመስገን። አሜን። መክብብም ሊያስታውሰን እንደሞከረው ሁላችንም በዚህ ቤተ ክርስቲያን ውስጥ ሰሞኑን እግዚአብሔርን መምሰል የሚለውን theme ይዘን ለሱ እግዚአብሔርን ለመምሰል የሚረዱንን ነገሮች አንድ ላይ እየተማማርን ያለ ነው እና ዛሬ ቅድም እንዳነበብኩላችሁ እግዚአብሔርን ስለ መውደድ እና ባልንጀራችንን ስለ መውደድ ነው የምንነጋገረው። ታላቂቱ ትእዛዝ እግዚአብሔርን ከመምሰል ጋር እንዴት ነው የሚገናኘው? ታላቁ ትእዛዝ እግዚአብሔርን መምሰል ብለን ከምናወራው theme ጋር እንዴት ነው የሚገናኘው? መጀመሪያ ኤፌሶን ምዕራፍ 5 ከቁጥር 1 እና 2 ላይ እንደ ተወደዱ ልጆች ይለናል። እንደ ተወደዱ ልጆች እግዚአብሔርን ምሰሉ፣ ጌታ ኢየሱስም እኛን እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ እንደሰጠ ሁሉ በፍቅር ተመላለሱ ይላል። ከዛም በተጨማሪ ምሳሌያችን ሊሆን የተቀመጠው ጌታ ኢየሱስ፣ ልንከተለው የሚገባን ultimate ምሳሌያችን የሆነው ክርስቶስ ከሚታወቅባቸው ነገሮች መካከል አንዱና ዋነኛው ሁላችንም እንደምናውቀው መታዘዝ ነው። ጌታ ኢየሱስ ታዛዥ ነበር አይደል? ጌታ ኢየሱስ ታዛዥ ነበረ። ፊልጵስዩስ ስለ ክርስቶስ humility፣ ስለ ክርስቶስ ዝቅ እንዴ ማለቱን explain እያደረገ ምዕራፍ 2 ላይ ዝቅ ብሎ ሰው መሰለ ይላል። ከዛ እስከ ሞት ድረስ ታዘዘ ይላል። ከዛ ከሞትም እስከ መስቀል ሞት ድረስ ታዘዘ ይላል። ጌታ ኢየሱስ ታዛዥ ነበረ። ከዛም በተጨማሪ በሮሜ መጽሐፍ ምዕራፍ 5 ከቁጥር 9 ላይ እንዴት ክርስቶስ በመታዘዝ ውስጥ ታሪካችንን እንደቀየረው እየተናገረ የሮሜ መጽሐፍ በአንዱ አለመታዘዝ ብዙዎች ኃጢአተኛ ሆኑ እንደሆኑ ሁሉ በአንዱ መታዘዝ ደግሞ ብዙዎችም ይጸድቃሉ ይላል። ስለዚህ የክርስቶስ ኢየሱስ ታዛዥነት ነው አዲስ ሕይወት የሰጠን። የክርስቶስ ኢየሱስ ታዛዥነት ነው ታሪክን የቀየረው፣ history ን ለሁለት የከፈለው አይደል? ዓመተ ምሕረት የመጣው ጌታ ኢየሱስ ታዛዥ ስለሆነ ነው። ጌታ ኢየሱስ ይታዘዝ ነበር። ምሳሌያችን ክርስቶስ የሚታወቅባቸው ነገሮች መካከል ትልቁ ዋነኛው መታዘዙ ነበረ። ስለዚህ እኛም ክርስቶስን ስለመምሰል እያወራን ከሆነ ምን መሆን አለብን? መታዘዝ አለብን። መታዘዝ ጥሪ ነው። መታዘዝ ለክርስቲያን የተሰጠ ጥሪ ነው። ምን እያልኳችሁ ነው? ወደ ክርስትና ስንመጣ፣ ኢየሱስን ወደ መከተል ስንመጣ ከጨለማ ወደሚደነቅ ብርሃን ተጠርተናል አይደል?
የንጉሥ ካህናት እንድንሆን ከጨለማ ወደሚደነቅ ብርሃን ተጠርተናል። ከሞት ወደ ሕይወት ተሻግራችኋል ይለናል መጽሐፍ ቅዱስ አይደል? በነፃነት እንድትኖሩ ነፃ ወጥታችኋል ይለናል። ከእስራት ወደ ነፃነት መጥተናል። ልክ እንደሱ ሁሉ ነው በክርስትና ውስጥ አለመታዘዝ ከሚባለው ሕይወት ወደ መታዘዝ ተጠርተናል። ስለዚህ መታዘዝ ጥሪ ነው፣ የክርስቲያን ጥሪ ነው ማለት ነው። ኑ ወደ ብርሃን፣ ወደ ክርስቶስ ኑ፣ ኑ ወደ ሕይወት፣ የዘላለምን ሕይወት ታገኛላችሁ እንደምንለው ሁሉ ኑ ያለመታዘዝ ሕይወታችሁን ተዉ፣ ወደ ክርስቶስ ኑ፣ ወደ መታዘዝ ሕይወት ኑ ብለን ነው ሰውን የምንጠራው ማለት ነው። ስለዚህ መታዘዝ ጥሪ ነው። መታዘዝ የክርስቲያን ጥሪው ነው። ክርስቶስን የሚመስልበት ነው፣ የተጠራንበትም ጥሪ ነው ማለት ነው። የሐዋርያት ስራ ላይ መንፈስ ቅዱስ የተሰጠው ለሚታዘዙ ሰዎች እንደሆነ ይናገራል አይደል? ከታዛዥነት ጋር ትልቁ ስጦታችን መንፈስ ቅዱስ እንኳን የተሰጠው ለሚታዘዙ ሰዎች ነው። አንደኛ ጴጥሮስ ላይ ደግሞ ሄደን ካየን 1:14 ላይ በመጽሐፍ ቅዱስ ብዙ የተጠራንባቸው ስሞች አሉ። Like የተወደዱ ልጆች ይለናል ኤፌሶን ውስጥ አይደል? የብርሃን ልጆች ተብለናል። ልክ እንደሱ አንደኛ ጴጥሮስ ላይ መጥቶ ልክ እንደ ታዛዥ ልጆች ይላል። ታዛዦች የሚለው የክርስቲያን ስሙ ነው። Are we living up to our names? እሱ ሌላ ጥያቄ ነው። እንደ የስማችንን ያክል እየኖርን ነው የሚለው ጥያቄ እንዳለ ሆኖ ግን ስማችን ታዛዦች የሚል ነው ማለት ነው። የስማችንን ያክል እየያዝን ነው፣ እየኖርን ነው ወይ ከሚለው ጋር በተያያዘ ሰሞኑን social media ላይ ያየሁት የሆነ ጽሁፍ ነበረ። ምን ይላል? ባካችሁ ለልጆቻችሁ የክርስትናን value ሳታስተምሯቸው የመጽሐፍ ቅዱስ ስም አትስጧቸው። አሁን በሙሴ ተዘርፌ ነው የመጣሁት ነገር ይላል ጽሁፉና እየኖርን ነው ወይ? ታዛዥ ነን፣ ታዛዦች ነን በሚለው ስማችን ልክ እየኖርን ነው ወይ የሚለው ጥያቄ እንዳለ ሆኖ ግን የክርስቲያን ስሞች መካከል የብርሃን ልጅ፣ የተወደዳችሁ ልጆች እንደምንባል ሁሉ ታዛዦች የሚለውም ስማችን ነው። መታዘዝ ጥሪ ነው። መታዘዝ ክርስቶስን የምንመስልበት ዋነኛ መንገድ ነው። ዋነኛ መንገድ ነው። ስለዚህ የምንታዘዘው ምንድን ነው ታዲያ? ምንድን ነው ይሄ? መታዘዝ ጥሪ ነው፣ ጌታ ኢየሱስን ያስመስለናል ብለን እያወራን ያለ ነው። የምንታዘዘው ነገር፣ የተሰጠን ትእዛዙ ምንድን ነው? እሱ ነው እንግዲህ አሁን ማቴዎስ ላይ ወደ አነበብነው ክፍል የሚወስደን። በጌታ ኢየሱስ በዚህ ባነበብነው ክፍል በማቴዎስ ላይ ወደ መጨረሻ ምዕራፍ 40 ላይ ምን ይላል? ሕግና ነቢያት ሁሉ እዚህ ላይ hang አድርገዋል። እንዳለ በሕግና በነቢያት ውስጥ ሁሉ የተሰጡን ትእዛዞች አጠቃሎ የሚይዝ፣ ስናረገው መልስ የሆነ ትልቅ ትእዛዝ አለን፣ ታላቅ ትእዛዝ አለን። እሱ ምንድን ነው? ጌታ አምላካችንን በሚገባ quality እንድንወደው፣ እንድንወደው ብቻ አይደለም፣ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን፣ ሀሳባችን ሁሉ እንድንወደው፣ ባልንጀራችንንም እንደ ራሳችን እንድንወድ የሚል ነው። ይሄ original ጥቅሱ ሶስቱም ወንጌላት ውስጥ የተጠቀሰው original ጥቅሱ የሚገኘው በዘዳግም ምዕራፍ 6 ከቁጥር 4 እና 5 ላይ ነው። ባልንጀራ እንደ ራስ መውደድ የሚለው ደግሞ ዘሌዋውያን ውስጥ አለ። የዘዳግሙ ላይ የሚገኘውን ጥቅስ አይሁዶች ዘሽማህ ይሉታል። I don't know ይሄን ነገር ሰምታችሁት የምታውቁ ከሆነ ዘሽማህ ይባላል። እዚህ ላይ ያለውን ጸሎት ማለት ነው። ከዛ for thousands of years በየጠዋቱ በየማታው እየተነሱ ይሄን ጸሎት ይጸልዩታል። እስካሁንም ማለት ነው። በየጠዋቱና በየማታው እየተነሱ ይሄንን ጸሎት ይጸልዩታል። አንድ ላይ ብናነበው ቆንጆ ነው። ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ እስከ 9 ያለውን ላንብብላችሁ። በየቀኑ ለምን እንደሚያነቡት፣ እንዴት ጸሎታቸው ሊሆን እንደቻለም explain ስለሚያደርግ ከ4 ጀምሮ እንደዚህ ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር። ተራቸው በግንባርህ ላይ ይሁኑ፣ በቤትህ መቃኖች በግቢህም በሮች ላይ ጻፋቸው ይላል ማለት ነው። ስለዚህ ከታች ያለው 4ና 5 ያለውን ነው ዘሽማህ የሚሉት። ዘሽማ የተባለበት ምክንያት በ Hebrew ይሄ ጸሎት ሲጀምር፣ ይሄ ጥቅስ ሲጀምር Shema Israel ብሎ ነው የሚጀምረው። ወይም በ English ኡም ካያችሁት Hear O Israel። Hear የሚለው ቃል ፊት ለፊት፣ ሽማ ማለት ስማ እንደማለት ነው። የኛው እስራኤል ሆይ ስማ ብሎ ነው የሚጀምረው። በ Hebrew ና በ English ግን ከፊት ለፊት ነው የሚመጣው። ለዛ ነው the ሽማ የሚባለው። ግን ደግሞ ይሄ ሽማ የሚለው ቃል ልክ በአማርኛ ስማ እንደምንለው መስማትን፣ ይሄ የድምፅ wave በጆሮህ ውስጥ ይለፍ የሚለውን ብቻ የሚያመለክት ቃል ሳይሆን ሰምተህ obey አርግ፣ ሰምተህ obey አድርግ። ከሙሉ የ Bible context በ Hebrew ሲሉት ከሚሉበት እንድምታ ስናየው ሽማ የሚለው ቃል መስማትን ብቻ የሚያመለክት ሳይሆን መታዘዝንም የሚያመለክት ነገር ነው። ስለዚህ እነዚህ አይሁዶች በየጠዋትና በየማታ እየተነሱ እስራኤል ሆይ ሰምተህ ታዘዝ ነው እያሉ ያሉት ማለት ነው። ሰምተህ ታዘዝ፣ ጌታ አምላክህ አንድ ነው፣ እግዚአብሔር አምላክህን በዛ quality ውደደው እያሉ ራሳቸውን ያስታውሳሉ። እንግዲህ ይታያችሁ ይሄ የእግዚአብሔር የጥላው ዘመን ነው። ይሄ የብሉይ ኪዳን የጥላው ዘመን ነው። የእግዚአብሔር ሕዝብ ሲሆኑ የነበረባቸው ስታንዳርድ አትግደል አይደል? አታመንዝር፣ አትስረቅ በነበረበት ጊዜ አሁንስ ስታንዳርዳችን ምን ሆኗል? አትግደል ነው አይደለም? ያላግባብ አትቆጣ ሆኗል አይደል? አትጥላ ሆኗል አሁን አይደል? አትስረቅ የሚለው አካፍል ሆኗል። አታመንዝር፣ አታስብ፣ አትመኝ፣ አትይ እንደዛ ሆኗል። አሁን የበለጠ strict በሆነበት ጊዜ፣ የበለጠ እንደውም በሆነበት ጊዜ ምንኛ ራሳችንን ማስታወስ አለብን። ይሄን ነገር ምንኛ mind ኣችንን በዚህ ቃል renew ማድረግ አለብን። ልክ እንደነሱ እያደረጉ እንዳሉት ተነስተን ነፍሴ ሆይ ተወደሻል፣ እግዚአብሔር ወዶሻል፣ ነፍሴ ሆይ ስሚ፣ ጌታ አምላክሽ አንድ ነው፣ በፍጹም ኃይልሽ ባለሽ ሁሉ ነገር በሚገባው quality፣ እግዚአብሔር ለመወደድ የሚገባው quality አለ፣ በሱ quality ውደጂው፣ ባልንጀራሽን እንደ ራስሽ ውደጂ እያልን ማስታወስ ለራሳችን መናገርና ማስታወስ መቻል አለብን። ደግሞ ከታች እንዳያችሁትም ከ5 እስከ 9 ባለው ላይ ጻፉት አይደል የሚለው፣ ለልጆቻችሁ አስተላልፉ፣ በልባችሁ ጠብቁት፣ ከዛ በኋላ በግንባራችሁ ላይ እሰሩት፣ ቤታችሁ መቃን ላይ አድርጉት። ይሄ ሁሉ የሚያመለክተው ሁሌ የምናየው ነገር ነው ውስጣችን የሚገባው አይደል? ሁሌ የምናየው የሚያስታውሰን ነገር ላይ ሁሉ ማድረግ መቻል አለብን። እውነትም ልጆች እግዚአብሔር የሰጠን ሰዎች ለልጆቻችን ማስተላለፍ አለብን። ለራሳችን ነፍስ መናገር አለብን። በየቀኑ ራሳችንን remind እያደረግን መሄድ አለብን። ምክንያቱም ይሄ እግዚአብሔርን መውደድና ባልንጀሮቻችንን መውደድ is everything። አሁን በምንኖርበት የክርስቶስ ተከታይ መሆን ለሚባለው ነገር ሁሉ ነገር ማለት ነው። በአዲስ ኪዳን ደግሞ አሁን በምንኖርበት substance የሆነው ክርስቶስ ከመጣ በኋላ ባለው ዘመን ደግሞ አንደኛ ቆሮንቶስ ላይ ሁላችሁም እንደምታውቁት ከ1 እስከ 3 ያለውን ስታነቡት ስለ ፍቅር እያወራ ምን ይላል? በሰዎችና በመላእክት ልሳን ብናገር፣ እውቀት ምናምን ቢኖረኝ፣ ትንቢትን ብናገር፣ ከዛን ያለኝን ሁሉ ሽጬ ይላል ለድሆች ባካፍል አይደል፣ ስጋዬን ለመቃጠል ሁላ ብዳርግ፣ ፍቅር ግን ከሌለኝ ከንቱ ነኝ። የምንሰራው ነገር ሁሉ የሚመዘንበት ሚዛን አለ። የምናደርገው ነገር ሁሉ የሚመዘንበት ሚዛን አለ፣ በእግዚአብሔር ፊት ተቀባይነት እንዲኖረው። እሱ ፍቅር ነው። በፍቅር motivate ተደርጎ የማይደረግ አቤት ስንቱን ነገራችንን ይጥለዋል። ግን ማለት የእውነት ካስተዋላችሁት even noble የሚመስሉ ነገሮቻችን ራሱ motive ኣቸው ፍቅር ካልሆነ ጌታ ከንቱ ነው ብሏቸዋል። ከንቱ ነው ብሏቸዋል። እና ቆመን ዛሬ ሁላችንም እያረግን ያሉትን ነገሮች፣ እያረግናቸው ያለናቸውን ነገሮች በዚህ criteria እንድንፈትሽ ፈልጋለሁ። በፍቅር criteria ማለት ነው። ይሄ ክፍል በጣም ግርም የሚለኝ ነገር የሚናገራቸው ነገሮች አንዳንዶቹ ስጦታ ይመስላሉ አይደለም፣ መገለጥ፣ ትንቢት ምናምን የሚሉት፣ ሌሎቹ ደግሞ በሰው ተነሳሽነት የሚደረጉ ነገሮች ይመስላሉ። አሁን ንብረትን ሽጦ ለድሆች ማካፈል የሚለው፣ ስጋን ለመቃጠል መዳረግ ምናምን የሚለው፣ እናንተ we are capable to do that ያለ ፍቅር እኮ ማለት ነው። እሱ ሁሉ capacity ያለን በሱ level ሄደን አድርገን ፍቅር የሌለው ሩጫ ልንሮጥ እንችላለን። እሱ ደግሞ ከንቱ ነው። እሱ ከንቱ ነው። ዘላለማችንን ስናስበው እዚህ ዓለም ላይ የሚሰጠን ዓመት 100 እንኳን ቢሆን ዘላለም ጋር ስታነጻጽሩት የእውነት ጤዛ ነው፣ መጽሐፍ ቅዱስ እንደሚለው ማለት የእውነት በጣም ትንሽ ነው፣ በጣም ትንሽ ነገር ነው። እና እግዚአብሔር እሱን ትርጉም ያለው ሩጫ ሮጠን እንድናልፍ ይርዳን። በቃ በሷ በተሰጠን ዘመን ትርጉም ያለው ሩጫ ሮጠን እንድናልፍ ይርዳን። እና ፍቅር ትርጉም ያለው ያረገዋል ሩጫችንን። ፍቅር ትርጉም ያለው ሩጫ ያረገዋል። ይሄኛው ጋር በተያያዘ ሌላ ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 6 ላይ ብትሄዱልኝ። ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 6። ከቁጥር 6 እንደዚህ ይላል። በጣም ግርም የሚል ጥቅስ ነው።
ይህም ፍቅር በትእዛዛቱ መሰረት እንመላለስ ዘንድ ነው። ትእዛዙም ከመጀመሪያ እንደሰማችሁት በፍቅር እንድትኖሩ ነው ይላል። ይህም ፍቅር በትእዛዙ መሰረት እንመላለስ ዘንድ ነው። ትእዛዙም ከመጀመሪያ እንደሰማችሁት ፍቅር ነው። ትእዛዝ አለ የተሰጠን። መጀመሪያ እግዚአብሔርን ውደዱ እየተባባልን ነው። እግዚአብሔርን መውደድ ምንድን ነው ስንል መታዘዝ ነው እሱን እያልን ነው። ምንድን ነው የምንታዘዘው? መውደድ ነው የምንታዘዘው። Like ትእዛዝ አለ። እግዚአብሔርን ውደዱ እየተባባልን ነው። እግዚአብሔርን መውደድ በትእዛዙን በመከተል ይገለጣል። ከዛ ትእዛዙ ግን ምንድን ነው? መውደድ ነው። Everything about the Lord፣ እሱ ፊት credit ያለው ነገር፣ የሚያዘን የሚፈልገው ነገር እንዳለ ፍቅር ነው ማለት ነው። ከዚህም በተጨማሪ አንደኛ ዮሐንስ 4 ከ19 እስከ 20 ባለው ላይ እሱ አስቀድሞ ወዶናልና እኛም እንወደዋለን። ከዛ በኋላ ወንድሙን እግዚአብሔርን ወዳለው የሚል ግን ወንድሙን የማይወድ፣ የሚያየውን ወንድሙን ሳይወድ እንዴት እግዚአብሔርን ወዳለው ማለት ይችላል ይላል። እንዴት የሚያየውን ከጎኑ እየኖረ ያለውን ወንድሙን የማይወድ ሰው እንዴት እግዚአብሔርን ወዳለው ማለት ይችላል? ስለዚህ እግዚአብሔርን መውደድ የሚለው ወንድማችንን በመውደድ ውስጥ የሚገለጥ ነገር ስለሆነ እስቲ ትንሽ ይሄ ባልንጀራህን ውደድ ወደሚለው zoom እናርግና ሁለት ነጥቦች አንስተን የዛሬውን conversation ኣችንን እንጨርሳለን። ወንድምን መውደድ፣ ባልንጀራን መውደድ የሚለውን ማለት ነው። ባልንጀራን መውደድ እንዳልኳችሁ እግዚአብሔር ከሰጠን ትእዛዞች መካከል ትልቁ ተብሎ ማቴዎስ ላይ ባነበብነው መሰረት ያለ ነው። መጽሐፍ ቅዱስ every now and then ደጋግሞ ነግሮናል ባልንጀራን መውደድ እንዴት important እንደሆነ። ግን ለምንድን ነው እያረግነው ያልሆነው? ለምንድን ነው እንደ ክርስቲያን የእውነትም ባልንጀሮቻችንን በሚገባ እየወደድን እየኖርን ያልሆነው ብዬ ሳስብ አንደኛ የሚመስለኝ ነገር አይሰማንም እንደሱ። We don't do it because we don't feel like it. Like at least ወይ ይሄ ስሜቱ እንዲመጣ ቀድመን እንፈልጋለን። ከስሜት እንደሚጀምር፣ ስሜት ባልንጀራን የመውደድ ምንጭ እንደሆነ አድርገን እንገምታለን። መጽሐፍ ቅዱስ ግን የሚለን እንደሱ ነው አይደለም። መጽሐፍ ቅዱስ ላይ ባልንጀራን ስለ መውደድ የተጻፈው ነገር ከስሜት ጋር የሚገናኝ ሳይሆን ከፈቃዳችን የሚመነጭ ድርጊት ነው። ከፈቃዳችን የሚመነጭን ድርጊት የሚያሳየን ነገር ነው በመጽሐፍ ቅዱስ ላይ ያለው። ቆሮንቶስ 13 ላይ ሁላችሁም የምታውቁት በጣም popular የሆነ ጥቅስ አለ አይደል? ቆሮንቶስ 13 ፍቅርን define ያደርግልናል። ከ4 ጀምሮ ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፃ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል ብሎ ስለ ፍቅር ይናገራል። በዚህ definition መሰረት ስሜት የሚለውን ነው የሚሰጣችሁ እንድምታ፣ ስሜት አይደለም። ይሄ decision make አድርገን I'll be kind፣ እታገሳለሁ ብለን የምናደርገው ነገር ነው። ከፈቃዳችን የሚመነጭ ድርጊትን የሚያሳይ ነገር ነው እንጂ ስሜት አይደለም። ይህን የበለጠ confirm የሚያደርግልን story ከዚሁ ከታላቁ ትእዛዝ ጋር የተገናኘ በሉቃስ ወንጌል ምዕራፍ 10 27 ላይ ይገኛል። የሉቃስ ወንጌል ምዕራፍ 10 27 ላይ የደጉ ሳምራዊ ታሪክ ትዝ ይላችኋል ሁላችሁ። ይሄ ይመጣል፣ የህግ አዋቂው ሰውዬ ጌታን ሊፈትነው ይመጣና በህይወት የዘላለም ህይወት እንዲኖረኝ ምን ላድርግ ብሎ ይጠይቀዋል ጌታ ኢየሱስን። ከዛ በኋላ ጌታ ኢየሱስ በመጽሐፉ ምን ተብሎ ተጽፏል? አንተስ እንዴት ታነበዋለህ? ይለዋል። ሰውዬው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ይለዋል። ከዛ በኋላ ጌታም በቃ አንተም ሂድና እንደሱ አድርግ በህይወት ትኖራለህ፣ አንተም እንደሱ አድርግ በህይወት ትኖራለህ ይለዋል። ከዛ ሰውየው ፈልጎ ይላል መጽሐፍ ቅዱስ ራሱን justify ለማድረግ ፈልጎ ለመሆኑ ባልንጀራዬ ማን ነው ብሎ ጌታ ኢየሱስን ይጠይቀዋል። ይህን ሲጠይቀው እኔ ሰውየው mind ውስጥ አለ ማለት ራሱን ለማጽደቅ የሚለው part የሚናገረው ብዬ የማስበው ይሄ ሰውዬ ልክ አሁን እኛ በእኛ ዘመን እንደምናረገው የሆነ affection ኑ reside የሚያደርግበት የራሱ circle ያለው፣ መልካም ነገርን እየተቀባበለ፣ አሁን በዘር፣ በሃይማኖት አይደል? በሃይማኖት፣ በዘር፣ በአመለካከት class ኣችን ብለን በምናምን በምናምን ተከፋፍለን አለን እኮ፣ የሆነ circle አለን። መልካምነትን share እየተደራረግን አድርገንለት የሚመለስልን ቦታ የምንሰባሰብበት የሆነ circle አለን። እንደሱ እያደረገ ያለ ሰውዬ ይመስለኛል። እና ጌታ አዎ እንዴ ባልንጀራህማ እነ እንትና እነ እንትና ናቸው ብሎ አንድ አራቱን የህግ አዋቂና ፈሪሳውያንን እንደሚጠራለት አስቦ ነው። ራሱን justify ሊያደርግ ነው። ማን ነው ባልንጀራዬ ለመሆኑ ሲለው ጌታ ኢየሱስ ፍጹም ያልተጠበቀ ነገር ይነግረዋል። ባልንጀራ ማን እንደሆነ ማወቅ ትፈልጋለህ? አዎ። አንድ ሰውዬ ነበረ ከኢየሩሳሌም ተነስቶ ወደ ኢያሪኮ ይሄዳል። Story ውን ታውቁታላችሁ። ወንበዴዎች ይደበድቡታል መንገድ ላይ፣ በሞትና በሕይወት መካከል አድርገው ጥለውት ይሄዳሉ። ከዛ በኋላ ካህን ይመጣል። ካህን እንግዲህ እነሱ ጋር በጣም respected ነው፣ በመልካም ነገር የሚታወቅ፣ መልካም ነገር expect የሚደረግበት ሰው ነው። ይመጣል፣ ገለል ብሎ አልፎ ይሄዳል። ሌዋዊ ይመጣል። እሱም at least ካህኑ ካላረገው በሁለተኛ ደረጃ የሚጠበቅበት ሰው ነው። ገለል ብሎ ይሄዳል። እኚህ ሰዎች inconvenienced መሆን አልፈለጉም። Like ፍቅር ሁሌም በምቾታችን ውስጥ ብቻ የምናደርገው ነገር አይደለም። አንዳንዴ inconvenienced ለመሆን ፈቃደኛ ስንሆን ነው፣ ከ schedule ኣችን ወጣ ለማለት ፈቃደኛ ስንሆን ነው ፍቅርን መኖር የምንችለው። እና ይሄዳሉ ጥለውት። ከዛ በኋላ ሰማርያዊው ይመጣል። ሰማርያዊው እኮ ለዛ ለወደቀው ሰውዬ ማለት እናንተ በሁለቱ መካከል ያለው የመናናቅና ምናምን level historically speaking በጣም በጣም የሌለ ነው። ማለት እንደውም እኔ ሳስበው the other way round ቢሆንስ ብዬ እላለሁኝ። ሰማርያዊው ወድቆ እስራኤላዊው ቢያደርግለት ይሻላል። ምክንያቱም ሰማርያዊው ነው የበለጠ የሚናቀው። እስራኤሎች ለመጨባበጥ ሁላ እስከ መጸየፍ ድረስ የሚናናቁ ሰዎች ናቸው። ከዛ በኋላ ይህ ሰውዬ ይመጣና ያነሳዋል፣ በዘይት በወይን ያጥበዋል፣ የሚያስፈልገውን ነገር ሁሉ አድርጎለት ከዛ እንግዳ ቤት አሳርፎት፣ እንግዳ ቤት ወስዶም ራሱ ካሳረፈው በኋላ ስመለስ take care አደርገዋለሁ ብሎ further ተናግሮ ምናምን ይሄዳል። እና ባልንጀራው የቱ ነው ሲለው ይሄኛው ሰውዬ ነው፣ በትክክል መልሰሃል ይለዋል ጌታና ሰውዬው ይሄ ደጉ ሳምራዊም እዛ ጋር ሰውየውን take care ሲያደርግለትም ሌላ የምንመለከተው ነገር ቁስሉን ያስርለታል ምናምን አይደል? ሰውየው band-aid ይዞ ምናምን እስቲ የቆሰለ ሰው እንትን ለማለት ብሎ ወጥቷል? አልወጣም። ፍቅርም ልክ እንደዛ ነው usually የሚጠይቀን፣ ያለንን ነገር ነው የምናደርገው። እኛ በጀታችን አለ የምንኖርበት፣ የጊዜ በጀት አለን፣ የገንዘብ በጀት አለን፣ የምናምን በጀት አለን። ከሱ የተረፈን ነገር ካለ የምናደርገው ነገር እናስመስለዋለን በምቾት ውስጥ ብቻ ምናችንም ሳይነካ። እንደሱ አይደለም። ሰውየው probably ልብሱን ቀዶ ይሁን የሆነ ነገር ነው አድርጎ ያንን ሰውዬ cover የሚያደርገው። ፍቅርም እንደሱ ነው የሚጠይቀን፣ እንደሱ ነው የሚጠበቅብን። እስራኤላዊው ለሰማርያዊው the most random person ነው። ምንም አይገናኙም። ለሱ እኛ እንደምናስበው ስሜት ሊኖረው አይችልም። Affection ምናምን ሊኖረው አይችልም ይሄ ሰውዬ ማለት ነው። ስለዚህ decide አድርጎ ነው በቃ ለመርዳት ራርቶለት ተነስቶ ያንን ነገር ያደርገዋል ማለት ነው። እኛም ጋር እንደዛ ነው። ከ circle ኣችን ምናምን መውጣት መቻል አለብን። ከምንመቻችበት ቦታ መዝለል አለብን። Friendship ን እንትን እያልኩት አይደለም፣ ማለት የበለጠ የሚቀርቡን ሰዎች ይሄ circle ምናምን ጭራሽ አያስፈልግም እያልኩ አይደለም። ጌታ ኢየሱስም እኮ በዚች ምድር ላይ በነበረበት ጊዜ 12ቱ ከሌሎቹ የበለጠ ይቀርቡት ነበር። ግን የጌታ በጎነት፣ የጌታ kindness፣ የጌታ patience፣ የጌታ ይሄ የፍቅር መገለጫዎች የሆኑት ነገሮች 12ቱ ጋር ተገድበው ቀርተውስ ቢሆን ኖሮ how sad አይደል? የእኛም እንደሱ ነው። Of course በሆነ በሆነ ነገር ምክንያት የሆኑ ሰዎች ከሌሎቹ የበለጠ ሊቀርቡን ይችላሉ። ግን ፍቅራችን extend ማድረግ ያለበት the most random ለሚባሉ ሰዎች ሁሉ ነው። Affection ን ሳንጠብቅ፣ ስሜትን ሳንጠብቅ በ decision ማለት ነው። ይሄ affection የሚባለውን ነገር ሙሉ ለሙሉ dismiss እያረኩት በቃ መጽሐፍ ቅዱሳዊ አይደለም ምናምን እያልኩኝ አይደለም፣ እንደሱ እያልኩኝ አይደለም። እንደውም አንደኛ ጴጥሮስ ላይ፣ ሁለተኛ ጴጥሮስ ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ከ5 እስከ 7 ላይ list የሚያደርጋቸው ነገሮች አሉ። ለእውነተኛ መንፈሳዊነት የሚያስፈልገንን ነገር ሁሉ ተሰጥቶናል ይልና ከዛ በኋላ ስለዚህም በእምነታችሁ ላይ በጎነትን ለመጨመር ትጉ፣ እውቀትን፣ ራስን መግዛትን፣ self control ምናምን እያለ list እያደረጋቸው ይመጣና ወንድማዊ መተሳሰብን ከዛ በኋላ ፍቅርን ይላል። ወንድማዊ መተሳሰብ የሚለው በ English ኡ mutual affection ነው የሚለው። Mutual affection ነው የሚለው። ከዛ love አለ። Mutual affection እና love የተለያዩ ነገሮች ናቸው። ስሜቱ እና ፍቅር የሚባለው ነገር ሁለት የተለያዩ ነገሮች ናቸው ማለት ነው። ስለዚህ affection ሙሉ ለሙሉ አያስፈልግም እያልኩኝ ሳይሆን ይሄ በ English icing on the cake እንደሚሉት የሆነን ነገር enhance ነው የሚያደርገው። ያለን በጎ ነገር፣ already በፍቅር ውስጥ ያለን መልካም ነገር የበለጠ የሚያደርገው ወይ ሂደቱን የሚያቀለው ነገር ነው እንጂ እሱን እየጠበቅን መሆን የለበትም። ለ random ሰዎችም መሆን አለበት። ስለዚህ ፍቅር ስሜት ሳይሆን፣ ፍቅር ከስሜት የሚመነጭ ነገር ሳይሆን ፍቅር ከፈቃዳችን የሚመነጭ ድርጊት ነው። እሱን ነው መጽሐፍ ቅዱስ ባልንጀራህን ውደድ እያለን ያለው። በደንብ clear እንዲያደርግልን አንድ ተጨማሪ example ብንነጋገር፣ arranged marriage አለ አይደል? ኢትዮጵያ ውስጥም ነበር፣ አሁን እየቀረ ነው። ብቻ ግን arranged marriage የሚባለውን concept ያዙት በልባችሁ። Arranged marriage የሆኑ ሁለት ተያይተው የማይተዋወቁ ሰዎች ምናምን መካከል ተካሄደ እንበል። Even አይቷት አያውቅም፣ አይተው አታውቅም፣ መጡ፣ ተጋቡ። እነዚህ ሰዎች ምንም ሳይተዋወቁ ትዳራቸውን ቢጀምሩ መጽሐፍ ቅዱስ በሚለው መልኩ ባል ሚስትን ሊወዳት ይችላል። መጽሐፍ ቅዱስ የሚያዘውን መውደድ ባል ሚስትን ከዛ ከተጋቡበት ቀን ጀምሮ ዛሬ አይቷት ሊወዳትና ሊቀጥል ይችላል፣ ሊታዘዝ ይችላል። ግን ደግሞ አሁን አብዛኛዎቻችን እንደተጋባን ተያይተው ተዋደው ምናምን ምናምን affection ኑ ኖሮ ሲሆን ይሄኛውም ሰውዬ መጽሐፍ ቅዱስ የሚለውን ነው የሚታዘዘው፣ ግን it gets easier። ስለዚህ icing on the cake ነው ምላችሁ ለዛ ነው። Affection ኑ ያቀለዋል ድርጊቱን፣ አንዳንዴ ይከተላል። Decision make አድርገን ደግነትን ስናደርግ፣ በጎነትን፣ patience ስናሳይ ለሰዎች ምናምን ያኛው ሊከተል ሊመጣ የሚችል ነገር ነው። ግን ቢኖርም ባይኖርም ፍቅር independent ሆኖ ራሱን ችሎ ከውሳኔ ከፈቃዳችን የሚመነጭ ድርጊት ነው። ስለዚህ እንደዛ ነው ሰዎችን መውደድ ያለብን፣ እንደዛ ነው ጌታ የሚጠብቅብን ማለት ነው። ይሄ ፍቅር ምን አይደለም እንደሚለው like practical ለመሆን የተነጋገርነውን ነገር ባልንጀራችንን መውደድ practically ስናመጣው እንዴት ነው የሚሆነው የሚለውን በተመለከተ እንደሚያግዘን አንድ tool እንውሰደው። ስለዚህ ከዛሬ ጀምሮ ሲያጋጥመን እስከሚሰማን ምናምን ጠብቀን ሳይሆን ይጠበቅብኛል በሚለው ተነስተን ማድረግ መቻል አለብን ነው። ሁለተኛው practical ለማድረግ የሚያስችለን የሚደግፈን ነጥብ ብዬ የማስበው ፍቅር ዕዳ ነው። ፍቅር ዕዳ ነው። በሮሜ መጽሐፍ ምዕራፍ 13:8 ላይ ምን ይላል? ከፍቅር ውጪ ምንም ዕዳ አይኑርባችሁ ይላል። ሌሎቹ ዕዳዎች ተከፍለው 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 የሚያልቁ ስለሆነ ማለት እነሱን avoid አድርጓቸው ይላል። ፍቅር ግን አያልቅም፣ ልንወጣው የምንችለው ነገር አይደለም። ፍቅር ሁሌ እየከፈልነው ግን የማያልቅ ዕዳ ነው። ዕዳ የሚለው ነገር ራሱ አንድ ሰው ዕዳ የሚኖርበት፣ ዕዳ የሚፈጠርበት ቀድሞ የተቀበለው ነገር ሲኖር ነው አይደል? በባዶ አይመጣም ዕዳ እኮ አይደል? እኔ አሁን ብሩኬ ባለ ዕዳዬ እንዲሆን የሆነ ነገር ቀድሜ መስጠት አለብኝ ለብሩክ። ስለዚህ ፍቅርም ዕዳ ነው እያልኳችሁ ከሆነ ከየት ነው የተቀበልነው? ለማን ነው ባለ ዕዳ የሆንነው? አንደኛ ዮሐንስ ምዕራፍ 4:19 ላይ ከሄዳችሁ፣ ቅድም ያነበብነው ጥቅስ ማለት ነው። አንደኛ ዮሐንስ ምዕራፍ 4:19፣ እሱ አስቀድሞ ወዶናልና፣ የአማርኛው እኛም እንወደዋለን ነው የሚለው። የ English ኡ ግን we love because he first loved us። We love የሚለው እንወዳለን፣ እኛም እንወዳለን፣ ጀነራል ነው። እሱ አስቀድሞ ወዶናልና እኛም እንወዳለን። ስለዚህ ዕዳችን የመጣው ከየት ነው ማለት ነው? ከጌታ ኢየሱስ ነው። ከጌታ ኢየሱስ ነው። ጌታ ኢየሱስ ቆላስያስ ውስጥ እንደተጻፈው ዕዳችንን ሰርዞልናል። የሆነ ይከሰን የነበረ፣ against us ቆሞ የነበረን አንድ ዕዳ ስርዝ አድርጎልናል። ባለ ዕዳም ግን አድርጎናል። ባለ ዕዳ ያደረገን የፍቅር ነው። ስለዚህ ፍቅር ዕዳ ነው የሚለው ነገር ምንን ያሳያል? ኃላፊነታችን እንደሆነ ያሳያል። ሁለተኛ ደግሞ ከክርስቶስ የተቀበልነው ዕዳ ነው የሚለው ምንን ያሳያል? የሚቀበለው ሰውዬ ሁኔታ ላይ የተመሰረተ ነገር አይደለም የሚለውን ያሳያል። እኔ ለአንድ ሰው 100 ዩሮ ሰጥቼ ወጥተህ ከፊት ለፊት ለሚመጡት ሶስት randomly ወጥተህ እዛ በር ላይ ቁም፣ ከፊት ለፊትህ ለሚመጡት ሶስት ስጣቸው ብዬ አንድን ሰው፣ ከዛ randomly የሚመጡት ሶስቱ ሰዎች መካከል አንደኛው ከዚህ በፊት በጥፊ ብሎት የሚያውቅ ቢሆን ወይ የሆነ አናዶት የሚያውቅ ቢሆን ምናምን፣ ያ የተሰጠው ሰውዬ ኃላፊ ምንድን ነው መብት የለውም decide የማድረግ። Randomly ለሚመጡት ሶስት ሰዎች ነው ያልኩት። ልክ እንደሱ እዩት። ይሄኛውንም የፍቅር ዕዳ አለብን። ለክርስቶስ ነው owe የምናደርገው። ጌታ ኢየሱስ ነው ወዶን ከዛ ባለ ዕዳ ያደረገን። ስለዚህ የሚቀበለው ሰውዬ situation ላይ አይመሰረትም። ምን እያልኳችሁ ነው? በሌላ ቋንቋ መስሪያ ቤት ቅጥል የምታደርጋችሁንም ሴትዮ ነው መውደድ የሚጠበቅባችሁ። አዎ፣ አዎ፣ እሷንም ነው። በጣም በቃ መድረስ የምትፈልጉት ቦታ ላይ ቀድሞ ደርሶ ምናምን ምናምን የሆነው ሰውዬ ላይ ነው አለመቅናት የሚጠበቅባችሁ። አዎ። የሰውየው situation እንደሚጠላችሁ የምታውቁትን ሰው ነው መውደድ የሚጠበቅባችሁ። አዎ። ስለ እናንተ negative ነገር እያወራ ያለ ሰው ነው። ልክ እንደዛ ሰማርያዊ position ላይ ብትሆኑም እየናቃችሁ እንደሆነ የሚሰማችሁ ሰው ነው። አዎ፣ እሱንም መውደድ ይጠበቅብናል ነው እያልኩኝ ያለሁት። እንደሱ የተጠበቀብን ሰውየው በጎ ስለሆነ ሳይሆን ለጌታ ኢየሱስ owe ስለምናደርግ፣ ጌታ ኢየሱስ ባለ ዕዳ ስላደረገን፣ ከፍለነው የማንጨርሰው already የተቀመጠ deposit እኛ ጋር ስላለ፣ ለእኛ የሚበቃ ለሌላ ሁሉ ህዝብ ወጥቶ ወጥቶ ሊደርስ የሚችል ብዙ የፍቅር deposit እኛ ጋር ስላለ ማለት ነው። እንደሱ ማመን መቻል አለብን። እንደሱ መቀበል መቻል አለብን። ቅድም ሳወራችሁ የጥላው ዘመን ላይ የነበረው criteria እና አሁን ላይ ያለው፣ ማለት የእግዚአብሔር ሕዝብ ስንሆን ያለ ስታንዳርድ ብለን የምናየው ነገር ይሄ አለመግደል፣ አትግደል፣ አትስረቅ፣ አታመንዝር የሚለው እዚህ ጋር ደግሞ አሁን አትቆጣ፣ ጭራሽ አትጥላ፣ አካፍል ያለህን ነገር፣ አትመኝ፣ አትይ ወደሚለው ተቀይሯል ብዬ እየነገርኳችሁ strict የሆነ ይመስላል አይደል? በክርስቶስ ኢየሱስ ውስጥ ግን ሁሉም ነገር ስለተፈጸመ እኛ እንደፈለግን እንሆናለን ማለት ሳይሆን እሱን ማድረግ የምንችልበት ጸጋ የምንችልበት መንፈስ ቅዱስ በውስጣችን አለ። ብቻችንን አይደለንም። ለእውነተኛ መንፈሳዊነት የሚያስፈልገን ነገር ሁሉ የተሰጠን ሰዎች ነን። ስለዚህ decision make አድርገን ከእግዚአብሔር ጋር ሆነን ሰዎችንና እግዚአብሔርን እየወደድን መንቀሳቀስ እንድንችል ነው ዛሬ እግዚአብሔር እየተናገረን ያለው ማለት ነው። እሱን ነው እየተናገረን ያለው። Conclude ለማድረግ ዕብራውያን 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ከዛ በኋላ ወደ እግዚአብሔር የሚመጣ ሰው ሁሉ እግዚአብሔር እንዳለ፣ ከዛ ደግሞ ከእውነተኛ ልባቸው የሚፈልጉትን reward እንደሚያደርግ፣ ዋጋ እንደሚሰጥ፣ በእውነተኛ ልባቸው ለሚፈልጉት ሰዎች ዋጋ እንደሚሰጥ ማመን አለበት ይላል ዕብራውያን 11። ስለዚህ ይሄኛውም ትእዛዝ ያለ ምንም reward አይደለም። ሁሉም እግዚአብሔር ምንም የሚረሳው የሚተወው ነገር የለም። ለእያንዳንዱ ለምንሰራው ነገር ዋጋ አለው። እግዚአብሔር የሚሰጠን ዋጋ አለው እና የኛ የመውደድ እግዚአብሔርን የመውደድ ዋጋን የሚያሳዩ ሁለት እንትኖች፣ ሁለት ጥቅሶች አንድ ላይ እንበልና I want us to declare it together, like የእውነታችንን ከልባችን ይሄን ጥቅስ አንድ ላይ እንለውና ፕሮግራማችንን እንጨርሳለን ማለት ነው። ያ ክፍት ነው እዛ ጋ እዚህ ላይ display ማድረግ እንችላለን። ጥቅሶቹ ሮሜ ምዕራፍ 8:28፣ ሮሜ ምዕራፍ 8:28 እያወጣችሁ ላላችሁ ሰዎች። ሮሜ ምዕራፍ 8:28 እና አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ነው። ጊዜ የሚፈጅ ከሆነ actually እኔ እያልኩ ልትከተሉኝ ትችላላችሁ። እንደሱ እናድርገው መሰለኝ። ሮሜ ምዕራፍ 8 ከቁጥር 28። እሺ፣ ተዘጋጅታችኋል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። እንደምታውቁ አልተሰማኝም። አሁን ደግሞ በደንብ እንዳመነ ሰው ማለት ነው። እስቲ ለነፍሳችሁ ንገሯት። እስራኤል ሆይ ስማ እያሉ ሰዎቹ እንደሚጸልዩት አድርጋችሁ አስቡትና reward ኣችን ነው ይሄ። የእውነት ከልባችሁ በሉት። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን። ሌላኛው ደግሞ አንደኛ ቆሮንቶስ ውስጥ እንሄድና ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9። ዓይን ያላየውን፣ ጆሮ ያልሰማውን፣ የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። አንዴ መጨረሻ፣ ዓይን ያላየውን፣ ጆሮ ያልሰማውን፣ የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። አሜን። ከብሩክ ጋር እንጸልይና ፕሮግራማችንን እንጨርሳለን።